አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። እቴጌ ጣይቱ በግዞት በነበሩበት የአንድ ዓመት ከመንፈቅ ከ22 ቀናት ውስጥ ታማኞቹ አሽከሮቻቸውና መላው ሰራዊት የእቴጌነታቸው ልዕልና አላጓደሉባቸውም። መሳፍንቱ፣ መኳንንቱና ወይዛዝርቱም ቢሆን ተገቢውን አክብሮት ሳይነፍጓቸው በዕለት ይጠይቋቸው ነበር። አቤቶ ኢያሱም ቢሆኑ የተለያዩ ስጦታዎችን ይዘው በመሄድ ይጠይቋቸው ነበር። ለምሳሌ ያህል ብንጠቅስ የጦር ሚኒስትሩ ፊታውራሪ ሀብተ ጊዮርጊስ ብዙ ፍሪዳ አስነድተው ብዙ ማርና ቅቤ አስይዘው እጅ መንሻ እያቀረቡ ይጎበኟቸው፣ ታጥቀው አደግድገው የታዛዥነታቸውን ሥርዓት ይፈጽሙላቸው ነበር። እቴጌይቱ ተጠንስሶባቸው በነበረው ሴራ ውስጥ የተጫወቱትን ሚና በሚገባ ያውቁ ስለነበረ ከተጋዙ ከአንድ ወር ባልበለጠ ጊዜ ውስጥ ለመጀመሪያ ጊዜ ሲጎበኟቸው ሀብተ ጊዮርጊስ መቼ ትወደኛለህ? አገሬ ልግባ ብል አስከለከልከኝ ብለው ሌሎችም የወቀሳ ቃሎችን ደረደሩባቸው። ፊት አውራሪም እጅግ በታወቀው ብልህነታቸው ወደ ክፍለ ሀገሮ አይግቡ ብዬ ከመኳንንቱ ጋር መክሬያለሁ። የማናይ እንዳንሆን ብዬ ነው። እርስዎ ከሄዱ ምን ዓይንስ ምንስ ብርሃን አለን ብዬ ለኢትዮጵያ አስቤ ነው። እርሶስ ከኢትዮጵያ ሌላ ምን ሀገር አለው? ሁሉንስ ያቀናው ያጸናው ማን ነው? እርሶ እንጂ ብለው መልስ ሰጡ። እቴጌም በትዕግሥትና በተመስጦ ካዳመጧቸው በኋላ ጉዳዩን ባንክረው በማየት በሥልጣን ተሳትፎ አማካኝነት ሌሎች የሚያገኙት የፖለቲካ ልምድ ለኢትዮጵያ ጥቅም መሆኑን ከመገንዘባቸው የተነሳ ሀብተ ጊዮርጊስ ረታኸኝ እኮ እግዚአብሔር ይስጥልኝ ብለው እጅ መንሻውን ተቀበሉ ብለው አሽከሮቻቸውን አዘዙ። ወዲያውም የፊት አውራሪን ጉብኝት ምክንያት በማድረግ ግብር ለማብላት መሰናዶ ተደርጎ ስለነበረ እቴጌ ጣይቱ በተገኙበት አዳራሽ መኳንንቱ ተሰብስበው በመምጣት ከፍ ያለ ግብር ሆኖ አለ። በዚህም አጋጣሚ እቴጌ በተናገሩት ቃል ፊት አውራሪ ሀብተ ጊዮርጊስን አትለይኝ ጠይቀኝ ሀብትዬ ብለው አሰናበቷቸው። የእቴጌ ጣይቱ የእስራት ቀንበር 3 ወር ባልሞላ ጊዜ ሊወድቅላቸው ቻለ። የዚህም ምክንያት የልጅ ኢያሱ መንግሥት ብዙ ሳይቆይ ወድቆ በመስከረም 1909 ዓ ም የሚኒስትሮቹ ካቢኔ ወይዘሮ ዘውዲቱ ምኒልክ ንግሥተ ነገሥታት ተብለው መንግሥቱን በመምራት እንዲተኳቸው መደረጉ ነው። ይሁን እንጂ እቴጌይቱ በታላቅ ክብር ቆይተው ወደ ነበሩበት ቤተ መንግሥት እንደገና ተመልሰው መቀመጡ ደረጃቸውን ዝቅ እንደሚያደርጋቸው ማሰብ እዚያው እንጦጦ ቤተ መንግሥታቸው መሰንበቱን መረጡ። ንግሥተ ነገሥታት ዘውዲቱ በሥልጣን ላይ ከተቀመጡ ወዲህ እቴጌ ጣይቱን ከመቼው የሚበልጥ ይወዷቸውና ያከብሯቸው እንደነበር ታሪክ አዋቂዎች ይናገራሉ። በንግሥትነት ሥልጣን እንደተቀመጡ ለአንድ ወር ያህል በቤተ መንግሥታቸው ሆነው እንግዳ እየተቀበሉ ግብር በማብላትና በማነጋገር መቆየት ነበረባቸው። አንድ ወር እንደቆዩ ግን እቴጌ ጣይቱን ለመጎብኘት ወደ እንጦጦ ቤተ መንግሥት ሄዱ። እዚያም ደርሰው እቴጌን እንዳገኟቸው በአክብሮት አጎንብሰው እጅ ለመንሳት ሲሞክሩ እቴጌ ጣይቱ በራሳቸው ላይ ያለውን የኢትዮጵያ ዘውድ የተከበረ እንደሆነ በማስገንዘብ በአሁኑ ጊዜ የዚህ አይነቱ አከባበር እሳቸው በተራቸው ሊያደርጉት የሚገባ መሆኑን በመጥቀስ ከተቀመጡበት ብድግ ብለው እንደሳሟቸው ይተረካል። እቴጌ ጣይቱ እንጦጦ በነበሩበት ዘመን ሀገራቸው ኢትዮጵያ ጥፋት ላይ እንዳትወድቅ በመመኘት ቀንና ሌሊት ይጸልዩ ነበር። አልፎ አልፎ ይጠየቁ ለነበረው መንግሥታዊ ጉዳዮችም ምክራቸውን በመለገስ ይረዱ ነበር። ለዚህም በጥቅምት ወር 1909 ዓ ም የወሎው ንጉሥ ሚካኤል የልጃቸውን አቤቶ ኢያሱን ከሥልጣን መውረድና መሳደድ በመቃወም ጦራቸውን በሸዋ ላይ ለማዝመት አዋጅ ባስነገሩ ጊዜ ያደረጉትን አስተዋጽኦ በምሳሌነት ለመጥቀስ ይቻላል። ይህ እንደተሰማ የሸዋ መሳፍንትና መኳንንት ጊዜ ሳንሰጠው ወሎ ሄደን እንግጠመው ማለት እንደተስማሙ ፊታውራሪ ሀብተ ጊዮርጊስ ለማንኛውም እንጦጦ ወጥተን እቴጌን ብናማክራቸው ይሻላል የሚል ሐሳብ አቀረቡ። ወጥተው በጉዳዩ ቢያማክሯቸው እቴጌም ጥሩ ምክር አልመከራችሁም። የወሎ መሬት በተፈጥሮ ምሽግነት አለው። ብዙ ሰው ታስፈጃላችሁ። ከዋድላ ከደላንታ ጦር እየተስፋፋ ይወጋችኋል። እንደምንም ብላችሁ ወደዚሁ ወደ ሸዋ እንዲመጡ አድርጉ። ሚካኤል ጀግና ሰው ነው፣ ነገር ግን ችኩል ነው፣ ይመጣላችኋል ብለው ጥሩ ብልሃት ሰጧቸው። መሳፍንቱና መኳንንቱም በገለጹላቸው የጦር ስልት ምክር በመመራት ሲጠባበቋቸው መቆየት ላይ እንዳሉ ልክ እቴጌ እንዳሉት ንጉሥ ሚካኤል ወደ ሸዋ ለመምጣት ሌት ተቀን ገስግሰው ሲጓዙ እነ ፊታውራሪ ሀብተ ጊዮርጊስ በጥቂት ቀናት ውስጥ የሸዋን ጦር አሰልፈው በመምራት ሰገሌ ሜዳ እንደደረሱ ገጥሟቸው ድል በማድረግ እንደማረኳቸው በታሪክ ይታወሳል። እቴጌ ጣይቱ አፄ ምኒልክን ሐሳብ በማካፈልና በተግባር ከመደገፋቸውም በላይ ንጉሠ ነገሥቱ ከሞቱ በኋላ ንግሥት ዘውዲቱ ሥልጣናቸው ተዳክሞ ትእዛዛቸው እንዳይዛባ በማለት ከተጋበዙት ከእንጦጦ ሳይቀር ምክር መለገሳቸውን አላቋረጡም ነበር። እንደሚታወቀው ከአፄ ምኒልክ ሕመምና ከረፍታቸው ወዲህ ዘመኑ የመሸጋገሪያ ስለነበረ በየበኩሉ የሥልጣን ሽኩቻ መብዛቱ ኢትዮጵያን በከፍተኛ ውዝግብ ውስጥ ጥሎ የተዳከመች አገር ስለሚያደርጋትና ይህም በበኩሉ ሊቀራመታት የሚፈልገው የውጭ ጠላት ምኞቱ መሆኑን በመገንዘብ እጅግ ይሰጉ ነበር። ይህም እንደመሆኑ በየጊዜው በታመነ ሰው አማካኝነት ያስተላልፏቸው የነበሩ መልእክቶች ንግሥት ዘውዲቱ አልጋቸውን የሚያጠናክሩበትን ዘዴ ይመክሯቸው እንደነበር በታሪክ ተጽፏል። እቴጌ ጣይቱ ብርሃን ዘኢትዮጵያ የካቲት 4 ቀን 1910 ዓመተ ምህረት ከነ ብልሃታቸው ከልዩ ጥበባቸው ጋር ሀገራቸውን እንደወደዱ ሕዝባቸውን እንዳከበሩ ዘላለማዊ ዕረፍት አደረጉ። እቴጌ ጣይቱ ብርሃን ዘኢትዮጵያ ብልሃተኛዋ ሴት ትልቅ ሥራ እየሠሩ ትልቅ ታሪክ ሰርተው ያኖሩ ዛሬም ነገም በታሪክ የሚታወሱ ናቸው። በአድዋ ጦርነት የሠሩት ሥራ ጣሊያኖች ጭምር ተደንቀውባቸዋል፣ ተገርመውባቸዋል። ውጫሌ ውል ላይ የተደረገውን ሸፍጥ ያጋለጡ፣ ለጦርነትም እንሰለፋለን ብለው ጦሩን ያነቃቁ የሴት አርበኛ ነበሩ። እቴጌ ጣይቱ በሥልጣን ልዩነት በፖለቲካ ተገፍተው እንጦጦ ላይ ቢሆኑም ተገፋው ብለው ሳይከፉ የሚሰማቸውን እያካፈሉ እየተናገሩ ሀገር እንድትቀጥል አድርገዋል። በዚህም ሁሌም ይመሰገናሉ። እቴጌ ጣይቱ ብርሃን ዘኢትዮጵያ አዲስ 1879 ይህን ውብ ታሪክ እንዲህ አቀረበላችሁ። ታሪኩን ሰምተው ሲጨርሱ ለወዳጅ ዘመዶ ያጋሩ። ከዛም እርሶም ዝህ የሚለውን የጣት ምልክት እንደተለመደው ነካ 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 ማድረግ እንዳይዘነጉ። እናመሰግናለን።
አዲስ 1879።